ጠቅላይ ሚኒስትር አብይ አህመድ የካቢኔ ሹምሽር ማድረጋቸውን አስታውቋል። በዚህም መሰረት የባህልና ስፖርት ሚኒስትር የነበሩት አቶ ቀጀላ መርዳሳ ከኃላፊነታቸው መነሳታቸው ታውቋል። የባህልና ስፖርት ሚኒስትር እንዲሁም የንግድና ቀጠናዊ ትስስር ሚኒስትር ከስልጣናቸው ተነስተዋል። በጠቅላይ ሚኒስትር አብይ አህመድ ካቢኔ ውስጥ ካሉት ሶስት የተቃዋሚ ፓርቲ አመራሮች መካከል አንዱ የነበሩት አቶ ቀጀላ መርዳሳ ከሚኒስትርነታቸው ተነስተው አማካሪ ተደረጉ። ለ3 ዓመታት ለሚጠጋ ጊዜ የንግድና ቀጠናዊ ትስስር ሚኒስትር የነበሩት አቶ ገብረ መስቀል ጫላ ከካቢኔ አባልነታቸው ተሰናብተው ባለፈው ሳምንት መጨረሻ የደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳድር ሆነው ተሹመዋል። አቶ ቀጀላ የጠቅላይ ሚኒስትር አብይን ካቢኔ የተቀላቀሉት በአቶ አራርሳ ቢቂላ የሚመራው የኦሮሞ ነጻነት ግንባር ኦነግ አንድ አንጃን በመወከል ነበር። ገዢው ብልጽግና ፓርቲ ስድስተኛውን ጠቅላላ ምርጫ ማሸነፉን ተከትሎ በመስከረም 2014 ዓ.ም በጠቅላይ ሚኒስትር አብይ ከተሾሙ 22 ሚኒስትሮች መካከል አቶ ቀጀላ አንዱ ነበሩ። በዚህም ወቅት የባህልና ስፖርት ሚኒስትር ሹመት ካገኙት አቶ ቀጀላ በተጨማሪ ሁለት የተቃዋሚ ፓርቲ መሪዎች የጠቅላይ ሚኒስትር አብይ አህመድ ካቢኔን ተቀላቅለዋል። አቶ ቀጀላ ከስልጣን መነሳታቸው በተነገረበት በዛሬው ዕለት የሚኒስትሮች መስሪያ ቤት 2006 ዓ.ም በጀት ዓመት የዘርፍ እቅድ አፈጻጸምና የመጪውን ቅድመ ዓመት እቅድ አስመልክቶ ውይይት አድርጓል።